አናኛቱን አድምጠን እንደገና ተመልሰናል። በጣም በርካታ አድማጮቻችን የዲጄ ኪንግስተን ሰዎች በከባዱ በወፍራሙ ወዝወዝ እያልን ሞቅ ደመቅ ሸብረቅ ሸብረቅረቅ ያለ ልዩ ደስ የሚል የማኬ ቀትር የምሳ ሰዓት ፕሮግራም እያሳለፍን ነው። አቦ ስንወዳችሁ በጣም ነው የምትስማሙን ብላችኋል። እናመሰግናለን።
በጣም ነው የምናመሰግነው አድማጮቻችንን።
አዎ፣ በዚህ ሰዓት በአሜሪካና በተለያዩ የዓለም ሀገራት እጅግ እያነጋገሩ ስለሚገኙ ኢትዮጵያውያን ዝነኛ አርቲስቶች እነግራችኋለን ብለን ነበር።
እኔም እዛው ነበርኩ እኮ ለተወሰነ ጊዜ።
ፈለግ
ዝነኝነቱ ሲያስቸግረኝ መጣ።
ከ2010 ዓመተ ምህረት አጋማሽ ቀደም ብሎ በወረሃ ጥር የሸራተን አዲስ 20ኛ ዓመትን ምክንያት በማድረግ ከተወዳጁ የሂፕሆፕ አቀንቃኝና ከባለቤቱ ሰሊና ጎሜዝ ጋር በሸራተን አዲስ ኮንሰርቱን ያቀርባል ተብሎ የሚጠበቀው ኢትዮ ካናዳዊው አቤል ተስፋዬ ዘ ዊኬንድ እሱን ጨምሮ በዚህ ሰዓት ዓለም ላይ ጎልተው እያነጋገሩ የሚገኙ በርካታ ኢትዮጵያውያን አርቲስቶች አሉ። ከእነዚህም መካከል ሪበርግ ምትኩ፣ ሩት በርሄ፣ አቤል መኮንን ተስፋዬ፣ ዮሴፍ ወልደ ማርያም፣ አዳም አሚን ዳንኤል ናቸው።
የእኛ ናቸው እነዚህ ሁላ።
በመድረክ ስማቸው ነው የሚታወቁት። እሱን ቀስ ብለን ልባቸውን አንጠልጥለን ነው የምንነግራቸው። እነዚህ ሰዎች በጣም famous ናቸው፣ ግን ትክክለኛ ስማቸው ይሄ ነው።
Okay።
በመድረክ ስማቸው ስንጠራቸው በእርግጠኝነት ታውቋቸዋላችሁ። በነገራችን ላይ አቤል መኮንን ተስፋዬ ወይም ዘ ዊኬንድ የተወዳጁ ድምፃዊ የይሁኔ በላይ ባለቤት ወንድም ልጅ ነው። ታውቃለህ?
አላቅም። አይገርም።
አክስቱ ነች ማለት ነው።
አንድ
ግልጽ በሆነ ቋንቋ አክስቱ ናት።
የዘፈን ስልታቸው ተመሳሰለ ብዬ ይሁን ይበለኝ።
የይሁኔ በላይ ባለቤት ወንድም ልጅ ማለትም አክስቱ ናት ማለት ነው።
አክስቱ ናት።
የይሁኔ ባለቤት ለአቤል ዘ ዊኬንድ አክስቱ ናት።
አክስቱ ናት።
ይሄ አዲስ ነገር ነው።
የይሁኔ ልጆች ደግሞ የአጎቶች ልጆች ናቸው።
ይሄ ለየት ያደርገዋል። አዲስ ነገር ነው፣ ያልተሰማ ነው። በጣም ነው የሚገርመው።
በጣም።
Especially ዝምድና መኖራቸው በጣም ነው የሚገርመው። በነገራችን ላይ ተወዳጇን የ soul ንግስት አስቴር አወቀን ካሳተፈበት አልበም በተጨማሪ ሌሎች አልበሞች አሉት አይደል?
አዎ፣ ሶስት ፕላቲኒየም ደረጃ የሸጡ አልበሞች አሉት። Kiss Land፣ Beauty Behind Madness። ይሄ Beauty Behind Madness የሚባለው
ቀስ ብለህ በለው እስቲ።
Kiss Land የመጀመሪያ አልበሙ ሲሆን
እንግሊዘኛውም በጣም
ኪስላንድ ትሰማለች።
ኪስላንድ
አዎ
Kiss Land፣
የከንፈር ምድር ነው የመሳሳም ምድር እንደዛ ብላ ያዘው።
ኪስላንድ ይሰማል። ይሄ ይሰማል። እሺ
Beauty Behind Madness፣ Beauty Behind the Madness።
Beauty Behind
እሺ፣
እሺ።
እሺ፣ ይሄ አልበም ማለት ከፍተኛ ደረጃ የነቀነቀበት specially Earn It የሚለው ሙዚቃው Earn It ያለበት
ያው አርኒት ያለበት
አርኔታ እሺ
ሙዚቃ ያለበት በ24 የተለያዩ ሀገሮች ውስጥ chart መቀላቀል የቻለ፣ በ12 የተለያዩ ሀገሮች ውስጥ ደግሞ ፕላቲኒየም መሸጥ የቻለ ነው።
okay
ለምሳሌ እንግሊዝና አሜሪካንን ብንመለከት ሁለት ፕላቲኒየም ደረጃ ሸጧል በእንግሊዝ፣
ያው
okay
UK፣
ቸብችቦታል፣ አንቀልቅሏል።
በአሜሪካን ደግሞ በ US አምስት ጊዜ ፕላቲኒየም ተሸላሚ ነው። እንዲሁም በ88ኛው የ Academy Award ላይ ብቸኛው ጥቁር ያሸነፈ ይሄ ሙዚቃ ያለበት አልበም ነበር።
okay wow
እንዲሁም ደግሞ መጨረሻ ላይ ያወጣው Starboy ም commercially successful የሆነ አልበም ነበር።
በጣም በጣም
ስታርቦይ ማለት ተወዳጇ የ soul ንግስት አስቴር አወቀ የተሳተፈችበት ማለት ነው።
አዎ፣ track 3 False Alarm ያለበት፣ አስቴር አወቀ ያለችበት Starboy 2016 ላይ የለቀቀው ሙዚቃ
ሮባ አንድ እንድንደማመጥ እኛም አድማጮች ትንሽ እንግሊዘኛ ላፍ ላፍ የማያደርጉ ስላሉ ቀለል አድርገው።
በአማርኛ ተርጉማ ያቀርበው መቼም።
Starboy
ስታርቦይ ላይ በጣም ነው የተወደደለት አልበሙ።
በጣም
በጣም በዓለም ደረጃም ተቀባይነትን አትርፏል።
ተቀባይ
ምናልባት አዲስ ነገር የሚባለው የፊታችን August 24 ማለትም ከ10 ቀን በኋላ የእሱ XO የሚል አርማ ያረፈበት አዲስ የፑማ ምርት ጫማ ገና ገበያ ላይ ሳይውል ሙሉ በሙሉ ተሸጦ አልቋል።
sold out ሆኗል።
እንዴ ምንድን ነው ጉዱ?
በጣም ይገርማል።
ገና እኮ ተመዝግቦ ነው።
ተመዝግቦ ገና ጫማው ገበያ ላይ August ነው ይወጣል ተብሎ የሚጠበቀው።
አዎ
Okay
ገና ከ10 ቀን በኋላ ማለት ነው።
Pre-order ተደርጎ አልቋል።
እንዳለ አልቋል። በቃ ተሸጦ አልቋል።
ስማም ይገርማል።
የእሱ touch የእሱ signature ያረፈችበት ሰው የሚል
አልተቻለም።
ያው
ኢትዮጵያዊ ነው አለ አላችሁኝ?
XO ነው አርማው።
ኢትዮጵያዊ ነው።
XO በነገራችን ላይ በጣም አነጋጋሪ ቃል ነው።
አዎ፣
ብዙ ሰዎች በአንድ ትርጉም ነው የሚያውቁት።
እኔ የማውቀው hug and kiss ነው።
Hug and kiss እሱ ያለው አለ።
ሁለታችሁ hug and kiss ያላችሁበት መንገድ በጣም የተለያየ ነውና የትኛው ነው ትክክል?
የኔ ማለት ነው መሀል ላይ በጣም እረፍት አለው አይደል?
Hang
እስቲ በል አንተ
Hang ንቅ በቃ ንቅ ያንተ ያንክቴው ነው ያንክቴው ነው ያንተ ያንክቴው ነው።
እንደዛ ነው ፍቅር
Hang እናድርገው ድፈው ድፈው የሚል ስሜት አለው።
የዴንዳ ነው።
ትክክለኛውን hang ስማ እዚህ ጋር።
Hug and kiss ነው ያልከው። ያንቀኛል 2 ቀን።
XO ያው የተሰኘው brand ኡ በጣም አነጋጋሪ ነው ብያችኋለሁ። ከ12 ዓመቱ ጀምሮ The Weeknd ሌላ ያልተሰማው ነገር ብዬ የማስበው ማለት ነው አዘውትሮ እጽ ይጠቀማል። አዘውትሮ አዎ፣ አደንዛዥ በለው ecstasy ይባላል።
እጽ በለስ ነው ወይስ? አዎ okay።
እንግዲህ ከዛ ውስጥ ነው ራሱን እንትኑን ያመጣው፣ ራሱ XO የሚለውን brand ኡን አርማውን ያወጣው ከዛ ነው።
brand
Ecstasy ን በጣም ከ12 ዓመቱ ጀምሮ በተደጋጋሚ እስካሁንም ይወስደዋል። ገባ?
ትንሽ
ከዛ ነው አርማውን ያወጣው። እና ይሄ ደግሞ ኢትዮጵያዊ ባህላችን አይደለም። ምን ነው ምን ነው አቤል ምን ነው?
ኧረ አይደለም።
የምንድነው ይሄ ተጽዕኖ አድርጎበታል የሚባለው? እንደሚታወቀው አቤል ከአባቱ ጋር ብዙ የተገናኘ ቁርኝት የለውም። ከእናቱ ጋር ነው አብዛኛውን ጊዜ። ከእናቱ ጋር ቢሆን
ከአባቴ ጋር ችግር የለብኝም ግን አልወደውም የሚል ስሜት አለው።
አዎ ያው አልነበረም የሚበድለኝ፣ እኔ የሚጠጣው የሚጨቁነኝ አባት ኖሮኝ ሳይሆን በቃ በቦታው አልነበረም ነው።
Okay
አላሳደገኝም አይነት ስሜት አለው።
እስከ 12 ዓመቱ አዎ እንደሱ አይነት አለው።
እሺ okay።
አቤልን ደግሞ more ወደዚህ ነገር እንዲገፋፋ ያደረገው ምንድን ነው? ከእናቱም ይልቅ የአያት ጋር ነው ያደገው እና ያው የአያት ልጅ ቅምጥል ነው የሚባለው፣
ቅምጥል ነው።
እውነት ነው።
የአያቱ ጋር መሆኑ
ታዲያ ሽልጦ ምናምን ነበር የምንገጨው እኛ።
ተጨማልቆ ስላደገ
ሽልጦ አይደል እንደሚገጩ?
በጣም አብዝቶ ሲወዱ ሽልጦ ምናምን ነው የሚሰጡ፣ ጢብኛ ሙልሙል ምናምን
አዎ ሲዲ አዎ
እዛም ነው by the way የአስቴርም እና በሆነ ቆየት ባለ ቃለ መጠይቅ ላይ ስለ አስቴር አወቀና ስለ ሙላቱ አስታጥቄ የእነሱ አድናቂ እንደሆነ ተናግሯል።
በተደጋጋሚ ተናግሯል።
አዎ
እዛ ላይ የተናገረበት
ሙዚቃው ላይም ተጽዕኖ አለው ካረ
በጣም
አዎ እውነት specially የአስቴር ተጽዕኖ የአስቴር ታሶች አሉት ሙዚቃው ላይ።
አንድ ጥያቄ፣ ከይሁኔ በላይ ጋር ይጣመራሉ ተብሎ ይጠበቃል?
እሱን እንግዲህ
ምናልባት
ቢሆን ደስ ይለናል። ቴዲ በቃ The Weeknd የሚለውን ቀይሮ ቴዲ ማክ፣ ወንዲ ማክ፣ አቤል ማክ ደግሞ አቤል መኮንን፣
በቅርቡ ኮንሰርት ማን
አቤል መኮንን ተስፋዬ ነው ትክክለኛ ስሙ።
ስለዚህ አቤል ማክ
አቤል ማክ በሚል
አቤል በነገራችን ላይ በኢንስታግራም ፔጁ ላይ 14.6 ሚሊዮን ተከታዮች አሉት። ፍቅረኛው ሰሊና ጎሜዝ ደግሞ የማህበራዊ ድረገጽ ንግስት በመባል ትታወቃለች።
አሁን እንኳን ስቱዲዮ ከመግባታችን በፊት ኢንስታግራም page ዋን አይተን ወደ 124 ሚሊዮን።
አለ እንዴ ይሄን ያህል ህዝብ ዓለም ላይ ግን?
እኔም እሱ ነኝ
የተጠባበሱበትን ምክንያት ታውቋል?
ጠባበሱት በአንድ ሙዚቃ ነው ይባላል እንግዲህ የሚባል ጭምጭምታ አለ፣ ጭምጭምታ አለ።
ጭምጭምታ ነው፣ ማረጋገጫ አልተሰጠም።
እዛ ላይ እንግዲህ የሰውነት ቅርጿን አድንቋል የሚል
አንድ ሙዚቃ ላይ የአንጀሊና ከንፈር የሆነ ቸኮሌት ነው፣ በቃ እንጆሪ ነው አለ።
አዎ
የሰሊና ቅርጽ ደግሞ ፊዚክሱ ከባድ ነው አለ።
አለ።
ቅርጻ ቅርጹ ከባድ ነው ብሏል። በዛ ነው የተጣበሱት የሚባል ነገር አለ።
የመጣበሻው ምናምን ነገር ስትል የሆነ ነገር ዋረጅቷል።
ሰዓታችን እየሄደ ነው። አንደኛው ደግሞ አዳም አሚን ዳንኤል ይባላል።
አዳም አሚን ዳንኤል
አዳም አሚን ዳንኤል ይባላል።
አዳም አሚን ዳሜ okay አሜን ነው።
አሚን በዚህ ሰዓት እየተወደዱና እየተደመጡ ዓለም ላይ ተጽዕኖ እየፈጠሩ ካሉ ወጣት ራፐሮች መካከል አንደኛው ነው። የ23 ዓመት ወጣት ነው። የ hip hop ና የ dancehall አርቲስትም ነው። በአባቱ ኢትዮጵያዊ በእናቱ ደግሞ ኤርትራዊ ነው።
ኢትዮ ኤርትራዊ ነው።
Okay
ያው እንደ አውሮፓውያን አቆጣጠር በ1990 ዓመተ ምህረት መጀመሪያ አካባቢ ከኢትዮጵያ ተሰደው እንደወጡና እናቱ የፖስታ ቤት ሰራተኛ እንደነበረች እንዲሁም አባቱ ደግሞ በአስተማሪነት በአስተርጓሚነት ይሰራ እንደነበረ አሚን ራሱ በራሱ አንደበት ተናግሯል።
okay
በራሱ
okay
ሙዚቃ መጫወት የጀመረው እንደ ቀልድ መሆኑን አሁን ላለበት ደረጃ ደርሳለሁ ብሎ ፈጽሞም እንዳላሰበ አውርቷል።
አስቦትም የመጀመሪያ ህልሙ ላይ በቅርብ አሁን በሰጠው interview ላይ የመጀመሪያ ህልሙ የነበረው የቅርጫት ኳስ ተጫዋች የመሆን ነበረ።
አዎ okay
ሆኖም ግን በዛ ላይ በአጭሩ ተገትቶ ወደ ሙዚቃው እንደገባና ሙዚቃ መስራት የጀመረው ይሄ ለጎረቤት ትምህርት ቤቶችን የሚሰድብ አለ አይደል diss track፣ እንደነሱ አይነት ሙዚቃዎች የቀልድ የፌዝ ሙዚቃዎችን በመስራት ነው እዚህ ደረጃ የደረሰው።
የሚገርም ነው ግን የኛ ሀገር አርቲስቶች ብዙዎቹን ስንጠይቃቸው ያው በልጅነቴ 2 ዓመቴ ላይ 3 ዓመቴ ላይ ክራር መታ፣ ይኸኛው basket ነበር ብቻ ነው።
እንደ ቀልድ ነው ሙዚቃን የጀመርኩት ብሏል። በነገራችን ላይ እጅግ በጣም ያነጋገረው የአልበሙ የፊተኛው ምስል ነው። ሽንት ቤት ውስጥ ተቀምጦ ጋዜጣ እያነበበ እንግዲህ ይሄንን ይዞ ነው የወጣው። ትንሽ ወጣ ይላል አይደል?
ደስ ይላል ግን አዎ በጣም ወጣ ይላል።
የአልበሙ ርዕስ P40
ተመስጫለሁ ነው
ያልተለመደ ነገር ነው፣
ይባላል
ተመስጫለሁ አይነት ነገር አለው።
አይነት ስሜት ነው። ሁሉም በየቤቱ የሚያደርገው ነገር ነው።
ነው።
ይመሰጥ ነው።
አዎ
በአደባባይ መውጣት አለበት፣ ሊታፈርበት አይገባም የሚል ስሜት ነው ያለው።
አዲስ ዘመን ነው አይደል ጋዜጣው?
በለው
ከወጣ ገና አልበሙ ወር አልሞላውም።
Okay፣
በሽያጭ ደረጃ ጥሩ ነው እየተባለ ነው።
wow ደስ ይላል።
አሚን ትንሽ በአሁን ሰዓት አሁን ዓለምን ይቆጣጠራሉ ከሚባሉ የ hip hop አርቲስቶች ውስጥ በቁጥር አንድነት የሚቀመጠው አሚን ነው
Wow ደስ ይላል በጣም።
ሌላኛው አነጋጋሪ ጉዳይ ደግሞ የአሚን የከንፈር ወዳጅ የቀድሞ የአሜሪካ ፕሬዝዳንት ልጅ ናት እየተባለ ነው።
ይባላል።
መልሱ አለ።
ሜሊያ ኦባማ
ሚሊያ ኦባማ የኦባማ ልጅ ናት።
የኦባማ የመጀመሪያ ልጅ ነች።
ስታቆላምጣት ኧረ ተው።
Wow! አበሻ ላይ አረፈችው
እንዲሁም ትክክል አይደለም ያልኩት ራሱ
አበሻ ላይ እሷስ ኬንያ አይደለች እንደ አረፈች
አረፈች። እዚያ ጎረቤት ሀገር ነው ነገሩ።
ጎረቤት ሀገር።
እውነት ነው እንግዲህ የሚሉ መረጃዎች አሉ። እሱም official ኢንስታግራም ፔጁ ላይም የተለያዩ ቃለመጠይቆች ላይም ይህንን ነገር አረጋግጧል የሚል ነገሮች አሉ
አዎ፣ ለማንኛውም ወዝወዝ አዲስ ራዲዮ show with DJ ኪንግስተን የሚለው official page ኣችን ላይ የሁሉንም ፎቶ post አድርገነዋል ከነስማቸው።
ከነስማቸው።
አሁን ከፍታችሁ ልታዩት ትችላላችሁ። ሰዓታችን እየሄደ ስለሆነ ሌሎቹን አጠር አጠር አድርገን እናስታውሳቸው። ሪበርግ ምትኩ ማናት?
እሺ ይቻላል።
ሪበርግ ምትኩ፣ ሪበርግ ምትኩ፣ ኧረ አላውቃትም።
ኢሚሊያ ተሾመ ምትኩ ናት።
እናት እንዴ ሪበርግ ነው እንዴ?
ሪበርግ ነው ትክክለኛ የትውልድ ስሙ
ኦ okay፣
የአንጋፋውና የተወዳጁ ድምፃዊ የተሾመ ምትኩ ልጅ ናት።
የተሾመ okay።
ሪበርግ ነው ትክክለኛ ስሟ፣ የመድረክ ስሟ ነው ኢሚሊያ።
ሪበርግ። ኤሚሊያ
እሷም አዲስ አልበም አውጥታ በጣም ነው ያነጋገረችው። ብዙ ሽልማቶችን ሰብስባለች።
ብዙ
Wow
ምናልባት በኢትዮጵያ ሚዲያ ላይ አልተዘገበም።
አልተዘገበም እንጂ አዎ አዲስ አልበም አውጥታ ጥሩ ነገር ተንቀሳቅሳለች።
wow በጣም ደስ ይላል።
ያው ብዙዎቻችን የምናውቀው በ1999 የወጣው እንደ ፈረንጆች Big Girl የሚለው ሙዚቃ ነው።
አዎ Big Girl።
አሃ
Wow ደስ ይላል።
ሌላኛዋ ደግሞ ሩት በርሄ ወይም ሩት ቢ፣ የሄለን በርሄ ታናሽ እህት ልንላት አንችልም።
አንችልም።
አንችልም፣ ሀሰት።
አዎ ሩት በርሄ ወይም ሩት ቢ ትባላለች። በብዛት Lost Boy በተሰኘ ሙዚቃዋ ትታወቃለች።
አዎ እሱን Lost Boy የሚለው ሙዚቃዋን እንደውም ይሄ Vine በአማርኛ
Vine ማለት የተለያዩ የስብስብ ኮሜዲ አይነቶች ማለት ነው። እንግዲህ ከሙዚቃ ከተለያዩ ነገሮች በማያያዝ የሚሰራ የኮሜዲ ዘውግ ያለው Vine አይተሃል አይደል?
አሃ
ብዙ ጊዜ አጠር ያሉ ናቸው፣ በጣም ያስቃሉ፣ ያዝናኑሃል ምናምን።
አዎ የ6 ሰከንድ ሆነው
ከሙዚቃና ከተለያዩ እየሰራ ነው።
አንተ እየሰራ አይደለ እንዴ?
በቃ በዛ ላይ ነው። እሷም ልክ በዚህ ባለው ነገር ላይ ነው ሙዚቃዎቹን በመስራት ተወዳጅነት ሲያተርፍ እሷም በዛ ቀጥላበት እንግዲህ አሁን ከወራት በኋላ የካናዳ የአመቱ ምርጥ የሴት pop artist የሚል ውድድር ላይ nominated ሆናለች።
አዎ ብዙ ዓለም አቀፍ ሚዲያዎች ደግሞ የወደፊቷ ቢዮንሴ ናት እያሉ ጽፈዋል።
Wow ደስ ይላል።
እውነት ነው።
ቢዮንሴን የምተካ ብቸኛዋ አርቲስት ሩት በርሄ ናት እየተባለ ነው።
ያርግላት።
ያርግልን እንጂ።
ይመቻት፣ ያርግልን
ሌላኛው ደግሞ ዮሴፍ ወልደ ማርያም ወይም ማድኮን፣
ማድኮን ከሆነ በጣም
ማርኮን
የኖርዌዎቹ ላፎንቴን ልንላቸው እንችላለን።
ላላ እንላቸዋለን።
ያው ግዴታ ነው ከማለት ውጭ ምን አማራጭ አለን?
ማድኮንስ ከፍተኛ በ specially በ Freaky Like Me፣ Beggin' You በሚለው ሙዚቃቸው በጣም ይታወቃሉ።
Okay
እንዲሁም ማድኮን ዮሴፍ ይባላል።
okay
አንደኛው የሳውዝ አፍሪካ ተወላጅ ይሆናል አንደኛው ጓደኛው፣ አንደኛው ደግሞ ኢትዮጵያዊ ነው።
okay okay okay
እንደውም በ national ይሄ ብሔራዊ ቴሌቪዥን ጣቢያ ላይ መጥቶ ቃለ መጠይቅ ሲሰጥ ራሱ ያስተዋልክ ይመስለኛል።
okay አዎ ልብ ብያለሁ። እና እንግዲህ ኢትዮጵያ ተስፋ አላት። ብዙ ልጆች አሏት የሚዘፍኑ የሚሮጡ።
ተስፋ አለ። International market ኡን እየሰበሩ እየገቡ ያሉ ብዙ አርቲስቶች አሉ።
አዎ
አዎ ለማንኛውም ኢትዮጵያ አርቲስቶች ዓለምን እያነጋገሩ ነው። የተወሰኑትን እንግዲህ ለመቃኘት ሞክረናል። ሰዓታችን ሙሉ በሙሉ አልቋል።
አልቋል።
አዎ
ስለዚህ ነገ ሮብ ነው፣ ቀትር 6 ሰዓት ላይ ነው የምንገናኘው።
ተሰናብተን መውጣት ነው የቀረው።
የቤቲሻ ሰዓት ላይ ነው የምንገኘው። ቤቲ አንድ ደቂቃ ውሰዱ ችግር የለም የሚል face ነው ያሳየችው።
አላለችም አላለችም።
እናመሰግናለን ቤትዬ።
አይ ፈገግታ ብልጭ ብልጭ አድርጋለች ፈገግታ።
እሺ አንድ ደቂቃ ኧረ አምስት አምስት
ለማንኛውም አንድ ደቂቃ ተፈቅዶ አምስት አምስት ቤቲሻ በፍልስፍና ወዝወዝ ታስብላችኋለች። ነገ ነው የምንገናኘው። እስካሁን አብረናችሁ ቆይተናል።
ትንሹ ሮባ ነበርኩኝ።
ያልጻፍኩትን አላጠፋም፣ ላጲስ ነኝ።
እባክህ ታጠፋለህ። እንዲሁም ሀሎ ለማሂ ደውሎ ማሂ ወዝወዝ እያለች ስልኮቻችሁን ስትቀበል ነበረ። እንዲሁም ቴክኒኩ ላይ በጣም ቆንጆ አብራን ቆይታለች። ተሰነባበትናችሁ። ነገ እንገናኝ። ቻው አዲስ አበባ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።